ማመን አቃተኝ ያለችው መልክዬ ደውላ አብርሃምን ስትጠይቀው አዎ ተለያይተናል ብሎ ነው ምላሽ የሰጣት። መጨረሻው ግን ምን ይሆን? በጣም ነው ያዘንኩት ከምላችሁ በላይ። ምክንያቱም ውሽማ የያዘና ትዳር የያዘ ሰው መጨረሻው ይሄ ሆኖ ቀረ። እኔ ተው ውሽማ ምንም አያደርግልህም ብዬ ነበረ አብርሃም። ዛሬ ታዲያ በሚዲያው እንድትሰደብና እንድትጠላ እየሆንክ እንደሆነ ይሄንን ጠንቅቀህ ማወቅ አለብህ። ይሄንን ትልቅ መስዋዕት የከፈላችሁበትን ፍቅር እንዴት እኔ እውነቴን የምላችሁ ሜሮን እንዴት ለትዳርህ ምርጫ ታስይዝሃለች? ምክንያቱም የማይሆን ሰው ድሮም ለምርጫ ያስገባል። ሜሮን ከህይወትህ አስወጥተህ ኑሮህን ብትመራ እንደኔ መልካም ነው። ቤተሰብስ ይሄንን ቪዲዮ ሲያዩ ጋሽዬስ ምን አሉ? እነማዘርስ ምን አሉ? እኔ በጣም ነው ያዘንኩትኝ። ብዙ audience ኦቻችንም ልባቸው ተሰብሯል። እኛ ከአብርሃም ታደሰ ይሄንን አንጠብቅም። የምንጠብቀው ሰርጉን ነበረ። ዛሬ ግን ጥላቻን በሚዲያውና እንዲሁም ዝሙትን እያስተላለፉ ስለሆነ ይሄ ነገር ማስወገድ አለብን ሲሉ አንዳንድ commentator ኦችና እንዲሁም YouTuber ኦች ሀሳባቸውን ከመግለጽ ወደኋላ አላሉም። ስለዚህ ጉርሻ page ኦችን ባለፈው ተናግረዋል። አብርሃም ታደሰ የሚባለው በአዲስ አበባ ከተማ ተቀምጦ እኛ አንድ ወንድ አንድ ሴትን ያላገኘነውን እሱ አራት አምስት ሴት እየቀያየረ ዝሙትን እያስተላለፈ ነው ሲሉ ጉርሻ page ኦችም ማስተላለፋቸው ከዚህ ቀደም ማንም አይረሳውም። ስለዚህ አብርሃም ታደሰ ወደ ራስ ብትመለስ እንደኔ መልካም ነው። መለያየትን ለጥላት ብለህ መታረቅን ደግሞ ለወዳጆቻችን ብለህ ተታርቃችሁ መታችሁ ሰላምን ብትፈጥሩና ህዝቡን ይቅርታ ብትጠይቁ እንደኔ መልካም ይመስለኛል። በጣም ነው ያዘንኩትኝ። በቤተሰብ የተጠየቀ ትዳር በሚዲያ ሲፈርስ በጣም ያሳዝናል። I am sorry። ባለትዳር የነበሩትም እንዲፋቱ በእናንተ ምክንያት እያደረጋችሁ ነው። ፊት ግን አብርሃምና ሩታ የሚዲያው ንግስቶች እንዳልተባላችሁ ዛሬ ግን